እሺ ጓደኞቼ፣ ዛሬ የማሳያችሁ ሙሰካን በ toast ነው። ለእራት የሚሆን ነው። ከሾርባ ጋር ሰራለሁኝ። ያው እዚህ ጋር ነጭ ሽንኩርት አለኝ እንደምትመለከቱት፣ ቆንዶ በርበሬ አለኝ፣ ሄል አለ፣ ጨው አለ፣ ሽንኩርት አለ፣ ቅጠል አለ ማለት ነው። ይሄኛው ቅጠል baby leaf አለኝ። ከዛ በኋላ ዶሮ አለኝ ማለት ነው። እና ቀቅለዋለሁ። ሙሉ ዶሮ ማለት ነው የምቀቅለው። ለ45 ደቂቃ ቀቅለዋለሁ። እሺ፣ ሙሰካኑን ለመስራት እዚህ ጋር olive oil ነው የሚያስፈልገው። በነገራችን ላይ olive oil እና ግዴታ ነው olive oil። ከዛም እዚህ ጋራ ሽንኩርት ጨምራለሁ። Olive oil ግማሽ ኩባያ ነው የጨመርኩት። ከዛ ማሳነስም ትችላላችሁ፣ ግን ግማሽ ኩባያ ጨምሬያለሁ። Olive oil ቆንጆ ነው፣ ዘይት ዘይቱን ማለት ነው። እኔ ግን በጣም olive oil እዚህ ቤት አገኛለሁ፣ ፈጣሪ የተመሰገነ ይሁን እና ለዛ ነው ብዛት olive oil የምጠቀመው። የማይኖርባቸውም ሰዎች ቤት ይኖራል። ከዛ ይህንን ጠበስ አድርገዋለሁ ማለት ነው። እሺ፣ እንደምትመለከቱት እዚህ ጋር አሁን ዶሮ ደርሶልኛል። አያችሁ በስሏል። አሁን አውጣዋለሁ ማለት ነው። ልጣጩን አልፈልገውም። በደንብ ነው የበሰለው። እሺ፣ አሁን እዚህ ጋር ሽንኩርቴ ቆንጆ ሆኖልኛል። በቆንጆ ሁኔታ ነው ያለልኝ። ስለዚህ ምን አደርጋለሁ? ቆንጆ በርበሬ ግማሽ የሻይ ማንኪያ ጨምርበታለሁ። ከዛን cherry እጠቀማለሁ፣ የሚያቃጥል በርበሬ ማለት ነው። የሚያቃጥል በርበሬ ሩብ የሻይ ማንኪያ። እኔ ልጆች ቤት ስለሆነ እፈራለሁ፣ ትንሽ ማብዛቱ ይከብደኛል፣ አልችልም። ልጆቹ የማይወዱ እንደውም ልጆቹ ይሻላል፣ ሰውዬው አይበላም። ሴትዬ ትወዳለች። እዚህ ጋር 2 የሾርባ ማንኪያ ስማክ እጨምራለሁ ማለት ነው። 2 የሾርባ ማንኪያ ስማክ፣ ጨው ጨምራለሁ። ከዛ እዚህ ጋራ ምን እጨምራለሁ መሰላችሁ? Nuts እጨምራለሁ፣ ወይም የፈለጋችሁትን መጠቀም ትችላላችሁ። ስናውበት ወይም ለውዝ መጠቀም ትችላላችሁ፣ የፈለጋችሁትን። ከዛም ጠበስ እናደርገዋለን ከሽንኩርቱ ጋራ ለአንድ ለሶስት ለአራት ደቂቃ፣ ለ3 ደቂቃ በቂ ነው። እሳታችሁን እያያችሁ እንዳይቃጠልባችሁ፣ brown color እንዲሆን ስለማልፈልግ ማለት ነው። ለውዙ እንዲጠበስልኝ ነው፣ ለሌላ ነገር አይደለም። እሺ፣ እዚህ ጋር አሁን ምን አደርጋለሁ መሰላችሁ? ዶሮውን እንደዚህ ቆራርጠዋለሁ። በ slice ም እንደዚህ ቆረጥ ቆረጥ አድርጌ ፈታ ፈታ አድርገዋለሁ። እሺ፣ አሁን እዚህ ጋር ዶሮውን ጨመርኩ ማለት ነው። ይህም ለእራት ነው የምሰራው ከሾርባ ጋር ማለት ነው። በጣም በደንብ አድርጌ አዋህደዋለሁ ለአንድ ለ2 ደቂቃ ብቻ ማለት ነው። ስለበሰለ ዶሮ ለመዋሃድ ብቻ ነው። ጨው ትቀምሳላችሁ። እሺ፣ አሁን ይኸው እዚህ ጋር ይሄንን አውጠዋለሁኝ ማለት ነው። በቃ እሺ፣ እዚህ ጋር እንደምትመለከቱት ባዶ ድስት አለኝ። ባዶ ድስት ላይ ሾርባ ለመስሪያ ነው። ቅቤ ጨምርበታለሁ። ቅቤ እጠቀማለሁ። በቅቤ ስለምሰራ አንድ ትልቅ የሾርባ ማንኪያ ቅቤ ጨመርኩኝ። ከዛም እዚህ ጋር mushroom አለኝ። ይኸው ይሄኛው mushroom አለኝ። Mushroom ጨምራለሁ። 10 ፍሬ mushroom የተጠቀምኩት። ከዛ ይሄንን እጠብሰዋለሁ ማለት ነው። ከቅቤው ጋራ እጠብሰዋለሁ።
Mushroom ይጠበስልኛል። እሺ፣ እዚህ ጋር አሁን ጠበስ ብሎልኛል እንደምትመለከቱት ነው። ከዛ ዱቄት፣ ፍርኖ ዱቄት ማለት ነው። አንድ የሾርባ ማንኪያ እጠቀማለሁ። ከዛን አብሬው አምሰዋለሁ ማለት ነው። ይህን ሾርባ ማንም ሰው ነው የሚወደው። በፊትም ሰርቼዋለሁ፣ ግን አሁን አንድ ላይ ከሾርማው በ toast በሾርማ በተለያየ መንገድ ሰርቼ ሾርማ ስማክ ሰርቼላችኋለሁ። ግን አሁን ደግሞ ከዚህ ጋር አብሮ እንዴት እንደሚሰራ ላሳያችሁ ስለፈለኩ ነው። እሺ ወደ ወገኖቼ፣ አሁን እዚህ ጋር ወተት አለኝ እንደምትመለከቱት ወተት፣ ትኩስ ወተት አንድ ኩባያ ጨምራለሁ። ከዛ እዚህ ጋር እንደገና ደግሞ cooking cream፣ ይሄው cooking cream አንድ ኩባያ ጨመርኩኝ። ከዛ ውሃ አለኝ በዛው በኩባያ አንድ ሁለት ኩባያ ውሃ ማለት ነው ጨመርኩኝ። ከዛን እዚህ ጋራ ብዙ ቅመም አይፈልግም፣ ብዙ ጣጣም የለበትም። እዚህ ጋራ ነጭ ቆንዶ በርበሬ በጣም ስለሚያጣፍጠው ነጭ ቆንዶ በርበሬ ግማሽ የሻይ ማንኪያ እጠቀማለሁ። ይሄን ይመስላል እንግዲህ። ማጂ እጠቀማለሁ። የሾርባ ማጂ ማለት ነው። አንድ ማጂ፣ ሁለት ማጂ እጠቀማለሁ። እሺ ውዶቼ እና ምርጦቼ፣ አሁን እዚህ ጋራ ሾርባዬ ደርሶልኛል። ትንሽዬ ጨው ጨምርበታለሁ። ምክንያቱም ማጂ ተጨመረ ማለት የጨው ጣዕም አይኖረውም ሁሌ ማለት ነው እንደምናገረው። እዚህ ጋራ ሸበንት አለኝ። ሽበት ማለት የአረቄ፣ ኢትዮጵያ ውስጥ አረቄ የምናወጣበት የአረቄ ማውጫ ነው። ከዛም እዚህ ጋራ እሱ እጨምረዋለሁ። ያው እችኛዋን ታቋታላችሁ ኢትዮጵያ ውስጥ ማለት ነው። አረቄ የምናወጣበት ነው፣ ይወጣበታል። በጣም ቆንጆ ጣዕም አለው። ነጭ ሸበንት ካለው ወይም የአረቄ ማውጫ ከነጭ ቆንዶ በርበሬ ጋር በጣም ቆንጆ ነው የሚዋሃደው። ስለዚህ አሁን ሾርባዬ በቃ ይበቃዋል፣ አወጣዋለሁ ማለት ነው። ይህን ይመስላል እንግዲህ ቀላል ሾርባ እና በጣም በቀላል ድካም፣ በተለይ ድክም ሲላችሁ፣ ጉልበታችሁ ቅጥቅጥ ሲል ሲቃጠል፣ ይሄ አሁን ያሳየኋችሁ ምግብ ቆንጆ እራት ነው። ቀለል ያለ እራት በዚህ አታላችሁ ማሳደር ትችላላችሁ ማለት ነው። ግን ጣዕሙ ቆንጆ ነው። አታላችሁ ማለት አሸንፋችሁ ለማለት ፈልጌ ነው። ይቅርታ፣ ማታለል አይደለም። ይሄ ማለት እንትን ነው። መሽሩሙ ራሱ ውድ ነው ሲገዛ። በነገራችን ላይ ቆንጆ ሾርባ ነው፣ ግን ለጉልበት ቁጠባ ማለት ነው። ጉልበት ይቆጥብላችኋል፣ ሰዓትም ይቆጥባል ለማለት ያክል ነው። ቅልል ያለ አሰራር ነው በአጠቃላይ፣ ለዛ ነው። እና ሾርባ መወፈር የለበትም። ሾርባ ከወፈረ እናንተ ተሳስታችኋል ማለት ነው። ሾርባ መወፈርም መቅጠንም የለበትም፣ ያዝ ማድረግ አለበት። ይሄን ይመስላል ውዶቼ፣ ወዳችኋለሁ። እሺ ጓደኞች፣ እዚህ ጋራ ዘይት ጨምራለሁ። Olive oil ማለት ነው። የፈለጋችሁትን ዘይት ተጠቀሙ። እኔ olive oil ስላለኝ olive oil ተጠቅሜያለሁ። እንደዚህ እንትን እለዋለሁ ፓትራይን እንደዚህ አድርገዋለሁ። ከዛን አንድ side አስቀምጠዋለሁ። ከዛን ዳቦ አለኝ። ይኸው toast ማለት ነው። በ toast ነው የምሰራው። ቆንጆ ሙሰካን ነው። የቀለለ እራት እንደዚህ ነው። እንደዚህ መኖር ይቻላል። ሁል ጊዜ እየደገስን ጉልበታችን፣ ጤናችን ታወከብን እና ከብዳል በጣም። ምግብ መስራት ከባድ ስራ ነው። ይሄ ዳምጠዋለሁ እንደዚህ አድርጌ።
የአረብ ምግብ በጣም ከብዳል። ከዛ እዚህ ጋራ ምን አደርጋለሁ? የቀደሙ ዶሯችንን ማለት ነው እዚህ ጋር አደርግና እንደዚህ ጠቀልለዋለሁ። እሺ፣ አሁን እዚህ ጋራ ይሄ የዶሮውን መረቅ ማለት ነው። ቅድም ዶሮ የቀቀልኩበትን መረቁ እንደዚህ አልሰዋለሁ። ለማጣበቅ ነው። ያው በዚህ ላይ አደርጋለሁ ማለት ነው። ከዛን አሁንም እዚህ ጋራ እንደዚህ እናደርጋለን፣ እናስተካክለዋለን ማለት ነው፣ እንዳይዝረከረክብን ለመጠቅለልም እንዲመቸ። እሺ ጓደኞች፣ አሁን እዚህ ጋራ የዶሮውን የቀቀልኩበትን ውሃ እንደዚህ አደርግበታለሁ። ዶሮ የተቀቀለበትን ውሃ መረቅ ማለት ነው። ውሃ አልኩኝ። ይሄ ዶሮ የቀቀልኩበት ነው። እንዳትሳሳቱ፣ ውሃ ስላችሁ ውሃ እንዳታደርጉበት። ብዙም ሳይሆን በትንሹ እንደዚህ ቀባዋለሁ። በትንሹ ማለት ነው። እሺ፣ አሁን እዚህ ጋራ ስማክ አደርግበታለሁ። ከዛ oven ውስጥ ማለት ነው ለ5 ደቂቃ oven ውስጥ አስገባዋለሁ ማለት ነው። ይሄን ይመስላል። እሺ፣ እዚህ ጋራ ጓደኞቼ ካቻፕ አደርጋለሁ። ካቻፕ አደርጋለሁ። ሮብም yogurt ም ማድረግ ትችላላችሁ፣ የፈለጋችሁ ማይነዝም ማድረግ ትችላላችሁ። እዚህ ጋር እኔ ድንች ስለጠበስኩኝ፣ French potato ማለት ነው፣ ስለጠበስኩኝ እንደዚህ አደርጋለሁ። እንደዚህ አድርጌ በፈለጋችሁት style ያው ማቅረብ ትችላላችሁ ማለት ነው። ይህን ይመስላል እንግዲህ የዛሬ እራቴ ይሄ ነው። ይህን የመሰለ ቆንጆ ሙሰካን ሰርቻለሁ። በፈለጋችሁት style አቅርቡ። እኔ አሁን በሌላም ሳህን አለኝ በነገራችን ላይ፣ ገናም ደግሞ ሌላም ሰው ስላለ በሌላ ደግሞ ያቀረብኩት አለኝ፣ ግን ተመሳሳይ ነው። ይህን ይመስላል እንግዲህ ከቆንጆ ሾርባ ጋር ነው ያቀረብኩት የሰራሁት። ሾርባው በጣም ነው ደስ የሚለው። ይኸው እንደዚህ ደስ የሚል ሾርባ ሰርቻለሁ። ይሄን ይመስላል። በጣም አሪፍ አሰራር ነው የሰራሁት። ሾርባው ሁሉ ነገሩ ለእራት በቃ ድልት ያለ ምችት ያለ እራት ነው። ይሄን ይመስላል።